ሰላም ውድ የዩቱብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል በቴሌግራም ሰፊ ተቀባይነትን ያገኘው የቲክቫ ቻናል ነው። ይህን ቻናል like፣ share፣ subscribe በማድረግ እንዲደግፉ እየጠየቅን ወደ ዜናዎቻችን እናልፋለን። በመጀመሪያም
የምግብ ዘይት የፋብሪካ ዋጋ መወሰኛ በአንድ ወር ውስጥ ተግባራዊ እንደሚሆን የንግድና ቀጣናዊ ትስስር ሚኒስቴር መግለጹ ሪፖርተር አስነብቧል። ሚኒስትሩ ያለቀለት የፓልም የምግብ ዘይት ለሚያመጡ እንዲሁም ከድፍድፍ የምግብ ዘይት ለሚያጣሩ የሀገር ውስጥ ፋብሪካዎች ምርቱ ከፋብሪካ ለአከፋፋዮች የሚሸጥበትን ዋጋ እንደሚወስን ገልጸዋል። ከዚህ በፊት አልፎ አልፎ ከፍተኛ የዋጋ ጭማሪ በሚያደርጉ ፋብሪካዎች ላይ ቁጥጥር ለማድረግ ቢሞክርም ውጤታዊ አለመሆኑና ወጥ የሆነ አሰራር አልነበረም ብለዋል። በተለይ ፋብሪካዎቹ ለድፍድፍ ዘይት ማስመጫ በሚወስዱት የውጭ ምንዛሬ ዋጋን ከማረጋጋት አንጻር የሚቀርብን ቢሆንም በዋጋ ላይ ግን ጭማሪ መኖሩን ሚኒስትሩ ገልጸዋል። ለዚህም በአከፋፋዮችና ቸርቻሪዎች ላይ የሚደረገው ቁጥጥር በተጨማሪ የፋብሪካ ዋጋ መወሰን ማስፈለጉን ገልጸዋል። እስካሁን በሊትር ከፋብሪካ የሚወጣበት ዋጋ ባይወሰንም በአንድ ወር ውስጥ ግን ተወስኖ ወደ ስራ ይገባልም ተብሏል። ከዋጋው መወሰኛ በተጨማሪ ፋብሪካዎች እንዲያመርቱ የሚጠበቅባቸውን ዘይት ከመጠን እንደሚወስን የተገለጸ ሲሆን አዲስ ወደ ዘርፉ የሚገቡ ሆኑ የነባሮች ፋብሪካዎች ዝቅተኛ የማምረት አቅም ገደብ ይቀመጥበታልም ብለዋል። በዚህም መሰረት ፋብሪካዎች በቀን ውስጥ እስከ 200 ቶን እንዲያመርቱ ሊወሰን እንደሚችል፣ ይህንን ለማድረግ የሚያስችል የማሽነሪና የቴክኖሎጂ አቅም እንዲኖራቸውም ያስገድዳል ብለዋል። የዩክሬን ዋና ከተማ ኪየቭ አቅራቢያ በምትገኝ ቡቻ በምትባል ከተማ የጅምላ መቃብርና የሰዎች አስክሬን በከተማው ጎዳና ላይ ተጥለው መገኘቱ ተሰማ። ዩክሬን ሩሲያ በቡቻ የጅምላ ግድያ ፈጽማለች ስትል ከሳለች። የሩሲያ ጦር ቡቻን ለቆ መውጣቱን ተከትሎ የጅምላ መቃብርና መንገድ ላይ የወዳደቁ አስክሬኖች መገኘታቸው የዩክሬን ባለስልጣናትን ገልጸዋል። ፕሬዚዳንት ዜሌንስኪ የተሰራጩ ፎቶዎችን በተመለከተ በሰጡት አስተያየት የሩሲያ ወታደሮች እናቶች ይህንን ማየት አለባቸው፣ እዩ ምን አይነት ገዳዮች፣ ዘራፊዎች እንዳሳደጋችሁ ብለዋል። የውጭ ጉዳይ ሚኒስተር ኩሌባ በቡቻ ሆን ተብሎ ጭፍጨፋ ተፈጽሟል ብለው G7 ጠንካራ ማዕቀብ እንዲጥል ጥሪ አቅርበዋል። የቡቻ ከተማ ከንቲባ እንደገለጹት ቢያንስ 300 ሰዎች በጅምላ መቃብር ተቀብረው የተገደሉት ሰላማዊ ሰዎች ናቸው፣ ግድያው የተፈጸመው የሩሲያ ጦር ነው ብለዋል። በተጨማሪ ከኪየቭ ውጭ ባሉ ሌሎች ከተሞችም በሩሲያ ጦር ተፈጽመዋል የተባሉ የጅምላ መቃብሮችና አስክሬኖች በየጎዳናው እየታዩ ነውም ተብለዋል። ሀገራት በሩሲያ ላይ ውግዘት እያሰሙ ሲሆን ጀርመን የጦር ወንጀል ነው ብለዋለች። ሩሲያ እየወጣ ያለውን ሪፖርት አጥብቃ አስተባብላለች። የሩሲያ ጦር ጉዳዩን በተመለከተ ባወጣው መግለጫ የሩሲያ ወታደሮች ከአካባቢው እንዲወጡ የተደረገው እንደ አውሮፓውያን አቆጣጠር መጋቢት 30 እንደሆነ ገልጾ የወንጀል ማስረጃ ተብሎ የታዩት የሩሲያ ጦር ከወጣ በአራተኛ ቀን ነው ብለዋል። እንደ አውሮፓውያን አቆጣጠር መጋቢት 31 የቡቻ ከተማ ከንቲባ በቪዲዮ የሩሲያ ጦር በከተማው እንደሌለ በቪዲዮ እያሳዩ አረጋግጠዋል። ነገር ግን አሁን የተባለው አልጠቀሱም ብለዋል። ሩሲያ ጉዳዩን ሀሰተኛ ዜና ስትል ውድቅ አድርገዋለች። የጎረቤታችን የደቡብ ሱዳን ተቀናቃኝ የፖለቲካና ወታደራዊ ኃይሎች በመካከላቸው የነበረውን የተካረረ መቃቃር ለመፍታት በዋና ከተማቸው ጁባ ስምምነት ተፈራርመዋል። ስምምነቱ ላይ የደረሱት በሌላኛው ጎረቤት ሱዳን አሸማጋይነት ነው። የፖለቲካ ኃይሎቹ የተካረረ መቃቃር ውስጥ ገብተው ነበር የተባለ ሲሆን ይህን ችግር ለመፍታት ተስማምተዋል። ስምምነቱ ከሁሉ የተውጣጣና ጠንካራ ብሔራዊ ጦር ለመመስረት የሚያስችል ሲሆን ይህን ለማጽናት የሚያስችል ሰነድም ተዘጋጅቶ ተፈራርመዋል። ፊርማው የፖለቲካ ኃይሎቹ የማሸማገሉ ሚና በመውሰዱ የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጄኔራል መሐመድ ሀምዳን ገድሎ በተገኙበት የተፈጸመ ነው። ለመገንባት በታሰበው ብሔራዊ ጦር ወጥነት ያለው እዝን ለመፍጠርና ስልጣን ለመከፋፈል እንደሚያስችልም ተነግሮለታል። ጄኔራል መሐመድ ሀምዳን ደግሎ ወይም ሄሚቲ በፕሬዝዳንት ሳልቫ ኪር እና በምክትላቸው ሪክ ማቻር ዶክተር በሚመሩ ኃይሎች መካከል የተፈጠረውን መቃቃር በማርገብ ለመስማማት ያደረገውን ጥረት ተሳክቶልናል ያሉ ሲሆን ወንድሞቻችን የሀገራቸውን ሰላምና ደህንነት ለማስቀጠል የሚያስችል ትክክለኛ መንገድ ላይ መገኘታቸውን ደስተኞች ነን ሲሉ መሪዎቹ አመስግነዋል። ኤርትራ በኢትዮጵያ ለሚገኘው ኤምባሲዋ ቋሚ ጉዳይ አስፈጻሚ መሾሟ ምንም ሌላ የተለየ ትርጉም የለውም አለች።
አዲስ ሹመት በቋሚ ጉዳይ አስፈጻሚ ደረጃ መሆኑ ምንም ሌላ ትርጉም የለውም። ያለው አዲስ አበባ ለሚገኘው የኤርትራ ኤምባሲ በመላው ዓለም የሚሰራበት ጉዳይ ነውም ብለዋል። ኤርትራ በየትኛውም ዓለም ካላት ኤምባሲ ትልቁ ኢትዮጵያ የሚገኘው መሆኑን የሚገልጸው ኤምባሲው በመሪዎች ደረጃም ሆነ በህዝብ ለህዝብ መሀል ያለውን ግንኙነት ጠንካራ መሆኑን ገልጸዋል። አዲስ ተሿሚ የኤርትራ በኢትዮጵያ፣ በአፍሪካ ህብረት እንዲሁም በUNECA ወክለው ይሰራሉም ሲል አስታውቋል። ኤርትራ ከቀናት በፊት አቶ ቢንያም በርሄን በኢትዮጵያ የኤርትራ ጉዳይ አስፈጻሚ አድርጋ መሾሟ ይታወሳል። ሹመቱ አምባሳደር ሰመረ ርዕሶምን የስራ ጊዜያቸውን አጠናቀው ከተሰናበቱ በኋላ የመጣ ሲሆን ኤርትራ ከአምባሳደር ይልቅ ለምን የጉዳይ አስፈጻሚ እንደመደበች የተገለጸ ነገርም አልነበረም። ዛሬ በኤምባሲዋ በኩል የሰጠችው ማብራሪያ ምንም የተለየ ትርጉም የለውም ብላለች። ከሚቀጥለው ዓመት 2015 ጀምሮ ተግባራዊ የሚደረገው የዩኒቨርሲቲ መውጫ ፈተና ከፍተኛ ትምህርት ተቋማት አቅማቸው እስኪጎለብት፣ አካዳሚክና ተቋማዊ ነጻነታቸውን ሙሉ በሙሉ እስኪረጋገጥ ድረስ ፈተናው በጊዜያዊነት በትምህርት ሚኒስቴር እንደሚሰጥ ተገልጸዋል። ይህ የተገለጸው የአሁኑ ሰዓት የትምህርት ሚኒስቴር ከከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር በመውጫ ፈተና አሰጣጥ ዙሪያ አውደ ጥናት እያካሄደ በሚገኝበት መድረክ ነው። በአውደ ጥናቱ ላይ የመውጫ ፈተናን አስመልክቶ በተለያዩ ምሁራን ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋልም ብለዋል። የከፍተኛ ትምህርት ተቋማት የመውጫ ፈተናን ከመጪው ዓመት ጀምሮ እንዲሰጥ ለማድረግ ተገቢውን ቅድመ ዝግጅት እየተደረገ መሆኑ እየተካሄደ በሚገኘው መድረክ ላይ መግለጹን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል።
ለሰዓቱ የያዝናቸው ዜናዎች እዚህ ላይ እናበቃለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።